ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ኢትዮጵያዊ ጻድቅ አቡነ ሀብተ ማርያም። ወር በገባ በ26 በቤተ ክርስቲያናችን ታስበው ከሚውሉት እግዚአብሔር አምላክ ቃል ኪዳን ከገባላቸው ከሰጣቸው ቅዱሳን አባቶቻችን አንዱ ኢትዮጵያዊው ጻድቅ ጻድቁ ሀብተ ማርያም ይገኛሉ። ታዲያ ጻድቁ አቡነ ሀብተ ማርያም ማን ናቸው? ምን ቃል ኪዳን ተሰጣቸው? እናም ያደረጉት ተጋድሎ በጥቂቱ ምንድን ነው የሚለውን እንመለከታለን። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ አበርታቱን። ወደ ታሪኩ እናልፋለን። አምስቱን መቅሰፍቶች የማስወገድ ስልጣን የተሰጠው ጻድቁ አቡነ ሀብተ ማርያም የነበረበት ዘመን በ1486 ዓመተ ምህረት ንጉሥ እስክንድር በነገሰበት ጊዜ ነው። አባቱ ፍሬ ብሩክ፣ እናቱ ዮስቴና ይባላሉ። ፍሬ ብሩክና ዮስቴና በሕገ እግዚአብሔር በሃይማኖት በትሩፋት በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ነበሩ። የጻድቁ አቡነ ሀብተ ማርያም እናት ቅድስት ዮስቴና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ሁሉ ዓለሙን ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል ተረድታ መንና ወደ በረሃ ሄደች። በበረሃ ውስጥም ከሰው ተለይቶ የሚኖር ባህታዊ በዋሻ ውስጥ አገኘች። የመጣሁት ለምነና ነው፣ ጌታ በወንጌሉ እርፍን ይዞ ወደ ኋላ የሚያርስ የለም እንዳለ ወደ ዓለም አልመለስም አለችው። ሉቃስ ወንጌል ምዕራፍ 9 ቁጥር 62። ይህም በባህታዊ ምናኔ ምንኩስና ላንቺ አልተፈቀደልሽም፣ ከሕጋዊው ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ ይተርፋል፣ በጸሎቱም ብዙዎቹን ይጠቅማል፣ እንደ መላእክትም ክንፈ ጸጋ ተሰጥቶታል በማለት ነገራት። ቅዱስ ዮስቲናም ከአረጋዊ ባህታዊ ይህን ነገር ሰምታ አደነቀች። የፈጣሪ ፍቃድ ከሆነ ወደ ቤቴ እመለሳለሁ ብላ ወደ ቤቷ ተመለሰች። ጥቂት ጊዜያትን ከቆየች በኋላ ግንቦት 26 ቀን የጻድቁ አቡነ ሀብተ ማርያም ተወለዱ። በአባቱና በእናቱ ቤት ታላቅ ደስታ ሆነ። 40 ቀን በሞላ ጊዜም በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ፊት ያቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። በተጠመቀ ዕለትም ሀብተ ማርያም ተብሎ ተሰየመ። የጻድቁ አቡነ ሀብተ ማርያም በፈሪሃ እግዚአብሔር በትምህርትም አደገ። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ በልቦናው ይህች ጸሎት በጣም ጥሩና መልካም ጸሎት ናት አለ። በዚህ ጸሎት ከዓለም አሳችነት ከገሃነመ እሳት እንድንባት ዘንድ አውቃለሁ፣ የንስሐ መንገድ ናት ብሎ ተናገረ። ከዚህ ጊዜ ጀምሮ አባታችን አቡነ ሀብተ ማርያም በዚህ ጸሎት ተጠምዶ በጾምና በጸሎት በስግደት የሚኖር ሆነ። አባቱ ፍሬ ብሩክ አቡነ ሀብተ ማርያምን የበግ ጠባቂ አደረገው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳን በዓለም ለሚኖሩ ምዕመናን በጎች ጠባቂ አደርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ፈጣሪያችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ይጠብቀው ነበር። አባታችን አቡነ ሀብተ ማርያም ከአባቱ አጠገብ ተኝቶ ሳለ ሀብተ ማርያም ሀብተ ማርያም የሚል ድምፅ ሌሊት ከሰማይ መጣ። አባቱ በአጠገቡ ተኝቶ ስለነበር የጠራው መስሎት አባቴ ሆይ አለሁ ሲል መለሰ። ከዚህ በፊት ቃል ከሰማይ ጠርቶት አያውቅም ነበርና እንደ ሳሙኤል ጌታዬ ባሪያ ይሰማሃል ተናገር አለ። ሳሙኤል ምዕራፍ 3 ቁጥር 3። ጌታችን መድኃኒታችን ኢየሱስ ክርስቶስም አናገረው። ከዚህም በኋላ አባቱ ከአገሪቱ ታላላቅ ሰዎች አንዷን እጮኛ አጨለትና ታገባለህ አለው። አባታችን አቡነ ሀብተ ማርያም አባቴ ሆይ፣ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ። ተራክ ወይም ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አለ። አባቱም ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን አቡነ ሀብተ ማርያምም ሀገር ጥሎ ለመሰደድ ከቤት ተደብቆ ወጣ። መንፈስ ቅዱስም በመብረቅ አምሳል አባቱን ገሰጸው። በዚህ ድንጋጤ ምክንያት የሥጋ አባቱ ከዚያ ኃላፊ ዓለም አረፈ። አባታችን አቡነ ሀብተ ማርያምም የአባቱን ዕረፍት ሳያይ አፋር ወደምትባል አገር ወደ አሰቦት አቡነ ሳሙኤል ገዳም ሄደ። አባ ሳሙኤል ከሚባሉ ደግ መነኩሴ ቦታ ገብቶ ኖረ። በዚያም ገዳም ውሃ በመቅደሳት፣ እንጨት በመስበር፣ ልብስ በማጠብ፣ እህል በመፍጨት አበው መነኮሳትን ሲያገለግል ኖረ። አባታችን ላይ መነኮሳት ተቆጥተው ሲነሱ እመቤታችን ቅድስት ድንግል ማርያም በጋር ተገልጻ ትገስጻቸውም ነበር። በዚህ አገልግሎት ላይ ስለ ገዳሙ ካለበት ተራራ ላይ ወደ በረሃ ወርዶ ውሃ ቀድቶ ተሸክሞ ሲመለስ ውሃውን በእንስራ እንደተሸከመ እግሩን አደናቀፈው። የቀዳው ውሃ ሊደፋበትና እንስራውም ሊሰበርበት ሲል ጌታዬ ኢየሱስ ክርስቶስ ሆይ አድነኝ፣ ትወድቅ ዘንድ አትተዋት ብሎ ጸለየ። ይህም ብሎ በተናገረ ጊዜ የውሃዋ እንስራ ሳትወድቅ ቆመች። እጅግም ምንም ሳይነካት ተመልሳ ወደ ነበረችበት ተመለሰች። በትከሻው ላይ ተቀመጠች። አባ ሳሙኤልም ይከተሉት ነበርና ይህን ጽኑ ተአምር አይተው አደነቁ። ማርቆስ 9 ቁጥር 23። እንዲሁ ከዕለታት በአንድ ቀን በሌሊት መብራት ለአባ ሳሙኤል እያበራ ሳለ መብራቱ ከእጁ ወድቆ ጠፋ። ስለ መምህሩ ስለ አባ ሳሙኤል ቁጣ ፍራቻ ታላቅ ድንጋጤ ደንግጦ ፈጥኖ ባነሳው ጊዜ በእግዚአብሔር ተአምር ራሱ በራ። አባ ሳሙኤልም ይህን ታምራት አይተው የዚህ ቅዱስ ልጅ የዓለም ሁሉ የጥበብ መብራት ይሆናል ሲሉ ትንቢት ተናገሩ። በዚህችም ገዳም 12 ዓመት ከትሕትና ጋር እየታዘዘ ቤተ ክርስቲያንን እያገለገለ ኖረ። ጻድቁ አቡነ ሀብተ ማርያም ከአባ ሳሙኤል ገዳም ወጥቶ ስለ አድባር ወደ ተባለ ገዳም ሄደ። ከአባ መልከ ጼዴቅ እጅ የምንኩስናን ስርዓት ተቀበለ። ከዚያም በመቀጠል በጥልቅ ባህር ገብቶ 150 መዝሙረ ዳዊትን፣ አራቱን ወንጌልና ሌሎቹን የጸሎት መጻሕፍትን እየጸለየ 500 ጊዜ ይሰግድ ነበር። እህል መብላትን ትቶ እንደ በረሃ ዋልያ ቅጠል መብላት ጀመረ። 40 ቀን የሚጾምበት ጊዜ 80 ወይም ምንም አይቀምስም ነበር። ፊቱም እንደ ንጋት ኮከብ ያበራ ነበር። አራቱን ወንጌላት እየጸለየ ሳለ ቅዱስ ገብርኤልና ቅዱስ ሚካኤል በቀኝና በግራ አስከትሎ ፈጣሪያችን ኢየሱስ ክርስቶስ ተገለጠለት። ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ያን ጊዜ አቡነ ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወድቆ እንደ በድን ሆነ። ጌታችንም አንስቶ ክቡራን በሆኑ እጆቹ አጸናው። ታላቅ የሆነ ቃል ኪዳንም ገባለት። በጸሎትህ አምኖ በጎ ሥራ ለሚሠራ ሁሉ በሕይወት ሳለ ልብስ በመስጠት ወይም ምግብ በማቅረብ፣ እግር በማጠብ ወይም እንጨት ሳር በማቅረብ፣ ውሃ በመቅዳት በመርዳት ለደካማ ሁሉ እምርልሃለሁ። ዳግመኛም ከሞት በኋላ መንግሥተ ሰማያትን አወርስልሃለሁ። አንተ ከሞትክ በኋላ ስምህን የጠራውን ዝክርህን ያዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝን በሕሊና ያሰበውን በልቦና የወሰነውን እፈጽምለታለሁ አለው። ከጻድቁ አባታችን አቡነ ሀብተ ማርያም ረድኤትና በረከት ያሳትፈን። ምዕራፍ 1 በዚህ ተጠናቀቀ። በምዕራፍ 2 እስክንገናኝ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ይህ መዓዛ ደሳለኝ YouTube channel ነው።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።